በትግራይ ኃይሎችና በነጻ መሬት ታጣቂዎች መካከል የተፈጠረው ምንድን ነው? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ይህ ዋና ቻናላችን ነው። ዋና ቻናላችንን subscribe በማድረግ ወቅታዊና ታማኒ መረጃ ያገኙ። በዛሬው እንግዲህ ዋናነት ለእናንተ ይዘንላችሁ የመጣነው ያልተጠበቀ መረጃ ከወደ ትግራይ ተሰምቷል። በትግራይ ኃይሎችና በነጻ መሬት ታጣቂዎች መካከል የተፈጠረው ምንድን ነው በሚሉ ዙሪያዎችም ነው። ይህንን ቪዲዮ ስጨርሱ like፣ share ና comment ማድረግ እንዳይረሳ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። በትግራይ ክልል ወጀራት በተባለ ወረዳ በትግራይ ኃይሎችና በሌሎች ታጣቂዎች መካከል ግጭት መፈጠሩን ሚዲያ አረጋገጠ። ግጭቱ የተከሰተው በትግራይ ክልል ደቡባዊ ዞን ሰንአለ የዞኑ አካባቢ ሁለት የታጣቂ ኃይሎች መካከል ማክሰኞ ሰኔ 24 2017 ዓ.ም አመሻሽ ከ10 እስከ 11 ሰዓት ባለው ጊዜ ውስጥ መሆኑን ነዋሪዎቹ ተናግረዋል። ግጭቱ በአካባቢ ነዋሪዎች ላይ ስጋትና ፍራቻ የፈጠረ ሲሆን የአካባቢ የአገር ሽማግሌዎች በሁለቱ ታጣቂዎች መካከል ገብቶ ለማሸማገል መሞከራቸውን የሚዲያ ምንጮች ገልጿል። ከትግራይ ኃይሎች ጋር ግጭት ውስጥ የገቡት ታጣቂዎች እስካሁን ድረስ ይፋዊ ስም ባይኖራቸውም በተለምዶ የነጻ መሬት ተዋጊዎች በመባል ይታወቃሉ። በሁለቱ ታጣቂ ኃይሎች መካከል የተፈጠረውን ፍጥጫና ተኩስ በተመለከተ የትግራይ ክልል ጊዜያዊ አስተዳደር እስካሁን ያለው ነገር የለም። ፍጥጫው እንዴት ጀመረ? ይህ ማክሰኞ ዕለት ያጋጠመውን ግጭት ታጣቂዎቹ ከትግራይ ክልል ከሚዋሰነው ከአፋር ክልል ወደ ወጀራት ወረዳ እንደገቡ ከሰዓት በኋላ መሆኑን ነዋሪዎች ይገልጻሉ። ሚዲያ ከአካባቢ ነዋሪዎች እንዳረጋገጠው ከእሁድ ምሽት አንስቶ እስከ ሰኞ ድረስ ከፍተኛ ቁጥር ያላቸው የነጻ መሬት ታጣቂዎች ወደ ሰንአለ አካባቢ ገብተዋል። ታጣቂዎቹ ወደ አካባቢው መግባታቸውን ተከትሎ የተቆጡት የትግራይ ኃይሎች በአካባቢው ተኩስ እንደከፈቱባቸው ነዋሪዎች ለሚዲያ ተናግረዋል። በሰንአለ ነዋሪና የአገር ሽማግሌ የሆኑት አቶ ግደይ አለመን ሀጎስ ተፋላሚዎቹ ሁሉም የትግራይ ተወላጆች ናቸው። እነኚህ የነጻ መሬት ታጣቂዎች እሁድ ምሽት ከመጋሌ ከአፋር ክልል ተጉዞ ሰኞ ከጠዋት 12 ሰዓት ሰንአለ ታይቷል ብለዋል። ነገር ግን በአካባቢው ያሉት የትግራይ ኃይሎች ታጣቂዎቹን ለምን መጡ በማለት መፋጠጣቸውንና ሁለቱም ቦታ ይዞ ለመፋለም ሞክሮ ነበር በማለት የሀገር ሽማግሌው አስረድቷል። ይህንንም ተከትሎ በሰንአለ ለረጅም ጊዜ እንደቆዩ የሚነገርላቸው የትግራይ ኃይል አባላት በታጣቂዎች ላይ ከ3 እስከ 4 ጊዜ ዲሽቃ ከባድ መትረየስ ተኩሷል። የአካባቢ ነዋሪዎች እንዳሉት ከማክሰኞ 10 ሰዓት ጀምሮ የትግራይ ኃይሎች ቀድሞ ታጣቂዎች ላይ ተኩስ ከፍቶ የጥይት ድምፅ መሰማቱን ተናግረዋል። የነጻ መሬት ታጣቂዎች በድንገት ወደ አካባቢው ከገቡ በኋላ ከፍተኛ ቁጥር ያላቸው ተጨማሪ የትግራይ ኃይል አባላት ወደ አካባቢው መሰማራታቸውን የአካባቢ ነዋሪዎች ለሚዲያ አረጋግጠዋል። ሁኔታው በህዝቡ ላይ ስጋት መፍጠሩን የገለጹት ነዋሪዎቹ ጉዳዩን ለማረጋጋት የአካባቢ የአገር ሽማግሌዎች ጥረት አድርገዋል። ሻለቃ ገብረ አብራ ግጭቱን ለማረጋጋት ሁለቱን የታጠቁ ኃይሎች እስከ ምሽት 1 ሰዓት ተኩል ድረስ ሲያነጋግሩ ከነበሩት የአገር ሽማግሌዎች መካከል አንዱ ናቸው። ከባድ ግጭት ነው የተፈጠረው። የትግራይ ኃይሎችና የነጻ መሬቱ ታጣቂዎች ክፍል ጦር አሰልፎ እንዋጋለን አሉ። እነዚህ የትግራይ ኃይሎች መተኮስ ጀመሩ። በነጻ መሬት ታጣቂዎች ላይ ተኮሱ። ይህንንም ተከትሎ የአገር ሽማግሌዎች ይተላለቃሉ፣ እንርዳቸው ተባባልን። ወታደር ታጣቂዎች እንዳይጨራረሱ መሀል ገብተን ገላገልናቸው። እናንተ ወንድማማቾች ናችሁ፣ ስለዚህ ቃላችንን አክብሩ ብለን የነጻ መሬት ታጣቂዎች ተማጸንናቸው። እነሱም ሰሙን፣ ምላሽ ለተኩሱ አልሰጡም በማለት አስረድተዋል። ሌላኛው የአገር ሽማግሌ አቶ ግደይ በበኩላቸው የነጻ መሬት ታጣቂዎች የአገር ሽማግሌዎችን ጥያቄ ተከትሎ ሰንአሌን ለቆ ቢወጡም አሁን የት እንዳሉ ምንም መረጃ እንደሌላቸው ለሚዲያ ተናግረዋል። በሁለቱ ኃይሎች መካከል በተፈጠረው ፍጥጫና በተከሰተው ተኩሱ የተገደለ ወይም የተጎዳ ሰው እንደሌለ ለሚዲያ ከነዋሪዎቹ ማወቅ ተችሏል። የአገር ሽማግሌ ሻምበል ገብረ አክሎም ሰንአሌ የገቡ የነጻ መሬት ታጣቂዎች በጣም ብዙ ነበሩ፣ ሁሉም የታጠቁ ነበር በማለት ሰኞ ጠዋት ሰንአሌ አካባቢ የደረሱትን ታጣቂዎችን ብዛት ያስረዳሉ። የነጻ መሬት ታጣቂ ኃይሎች አዛዥ ከሆኑት መካከል አንዱ የሆኑት ሌተናል ጀነራል ገብረ እግዚአብሔር በየነ ወይም ወዲያን ጥሩ ባለፈው ወር ከሚዲያ ጋር ባደረጉት ልዩ ቃለ ምልልስ ኃይላቸው የተደራጀ መሆኑን ተናግሯል። ቡድኑ በአራት ክፍለ ጦሮች መደራጀቱንና ዋና ዓላማቸውም በወታደራዊ ኃይል መፈንቅለ መንግስት ፈጽመዋል ያለውን ህወሓት ከስልጣን መጣልንና በየትኛውም የፖለቲካ ድርጅት የማይመራ ገለልተኛ ወታደራዊ ኃይል መገንባት መሆኑን ተናግሮ ነበር። ድርድር እያሉ ኃይላቸውን እያጠናከሩ ነው። ሚዲያ ያነጋገራቸው ስማቸው እንዲገለጽ ያልፈለጉ የነጻ መሬት ታጣቂ ኃይል አንድ የግንባር አመራር በወጀራት ወረዳ የተከሰተውን ግጭት አረጋግጦ ከአካባቢው የአገር ሽማግሌዎች ጋር በመግባባት ከሰንአለ ቢወጡም አሁንም ወጀራት ወረዳን ጨምሮ ታጣቂዎቻቸው በብዙ የትግራይ አካባቢዎች እንደሚገኙ ተናግረዋል። ተቀናቃኙ ኃይል በውስጥ እንወያይ እያሉ ነው። ነገር ግን ይህ ለመዘጋጀት ጊዜ መግዣ ስልት ነው። ወደ ትግራይ ይገባሉ ብሎ አልጠበቁም ነበር።
አሁን እንደገባን ግን መንጫጫት ጀመሩ። እንደራደር እያሉን ነው። የትጥቅ ፍጥጫው ትግራይን ለ50 ዓመታት ስመራ በነበረው ህወሓት ውስጥ የተፈጠረው መከፋፈል ወደ ትግራይ ኃይሎች ውስጥ በመግባቱ ነው ወደ ውጥረት የተፈጠረው። አንዳንድ የትግራይ ኃይሎች አዛዦች ባለፈው ጥር ወር በአቶ ጌታቸው ይመራ የነበረውን ጊዜያዊ አስተዳደር በመቃወም በዶክተር ደብረጽዮን ገብረ ሚካኤል ለሚመራው የህወሓት ቡድን አጋርነታቸውን በይፋ መግለጻቸው ይታወቃል። ውሳኔው በትግራይ መሪዎች መካከል ያለውን የፖለቲካ ልዩነት ወደ ፖለቲካዊ አመራሩ በማውጣት ውጥረቱን እንዲባባስ አድርጓል። ውሳኔውን የተቃወሙ አንዳንድ የትግራይ ኃይሎች ጀነራሎች ስብሰባውን ረግጦ በመውጣት የራሳቸውን ጦር በማደራጀት በአፋርና በትግራይ ነጻ መሬት እየተባለ በሚጠራው ቦታ የትጥቅ እንቅስቃሴ ጀምረዋል። ይህ እንግዲህ ያልተጠበቀ መረጃ ነው። ከዚህ በፊት እንግዲህ ማህበራዊ ሚዲያ ላይም ሲዘዋወር ነበረ። ጀነራሎቹም የነጻ መሬት ታጣቂ ጀነራል ወጥቶ ሙሉ ትጥቅ ዝግጅት አድርገናል ማለታቸው የሚታወስ ነው። በሰዓቱ በርካቶች ሲስቁና ሲሳለቁ ነበረ። እንግዲህ በዚህ ሁኔታ በብዛት የተደራጁ ኃይሎች ናቸው ወደዛ የገቡት። ይህም እንግዲህ ምንም የሚያጠራጥር ነገር እንደሌለ ጭምርም ነው። ከፊሉ እንግዲህ በአቶ ጌታቸው ረዳ ጎን የቆሙት አመለካከታቸውን የሚደግፉት እንደሆኑም ጭምርም ነው። ምክንያቱም የህወሓት ዓላማ ከኤርትራ ጋር ተጣምሮ ኢትዮጵያ ጋር እንደ አዲስ ውጊያ መክፈት፣ ያ የቆየውን ህልሙን እንደ አዲስ 4 ኪሎ የመግባት እቅድ እንዳለውም ነው ሁኔታዎቹ የሚያሳዩት። ያ ደግሞ የማይሆንና የትግራይ ልጆችን ምስኪኖችን ማስጨፍጨፍና ማስጨረስ እንደሚሆንም ነው በርካቶቹ ሀሳባቸውን ሲያንጸባርቁም የነበሩበትም ሁኔታዎችም እየተስተዋሉ ያሉት። በትግራይ እንግዲህ የወንድማማች ጦርነት ባልተጠበቀ ጊዜና ሰዓት እርስ በርስ መዋጋቱም ጥሩ እንዳልሆነና የትግራይ ወጣቶች ሁለቱም በተለይ ምስኪን የድሃ ልጅ ማለቅ የለበትም፣ ለካድሬ ሹመትና ስልጣን ተብሎ የድሃ ልጅ ስር ማለቅ እንደሌለበትም ነው በርካቶቹም ሀሳባቸውን የገለጹ ያሉት። የነዚህ የነጻ መሬት ተዋጊዎችም የትግራይ ልጆች ዳግም ወደ ጦርነት እንዳይገቡም የተነሳ እንደሆነ ጭምርም ነው። አቶ ጌታቸው ረዳም እያሉ ያሉት የትግራይ ተወላጆች ዳግም በፍጹም የትግራይ ተወላጅ ወደ ጦርነት መግባት እንደሌለበትም ከሰሜኑ ጦርነት መማር አለብን በማለትም እሳቸው ያን በመናገራቸውም ነው ህወሓት እንግዲህ ከፍተኛ ፍጥጫ በመካከላቸው ከፍተኛ ክፍተትም የተፈጠረው ከዛም የተነሳ ነበረ። አቶ ጌታቸው ረዳ ጊዜያዊ አስተዳደር የነበሩትም ከስልጣናቸውም ተነስቶ ቀጥታ ወደ ፌዴራል እንደመጡም የተደረገበትም ሁኔታም ነው የተፈጠረው ማለት ነው። በመካከላቸው የነበረው ከፍተኛ ክፍተት፣ ያለመግባባት እንደዚህ አይነት በጦር አመለካከት በውጊያ ነገሮች እንደማይፈቱ ጭምርም አቶ ጌታቸው ረዳ ከአንድም ሁለቴ የጦርነት ገፈት ቀማሽ ስለሆኑ ከዚህ በፊትም ስላዩ ጦርነት ምን ያህል አስከፊና አሰቃቂ እንደሆነ ብዙ የሚያውቋቸው የትግራይ ተወላጆች እንደ ቅጠል መርገፋቸውም የምታወስ ነው። ከዛም የተነሳ ነው ጦርነት በጡንቻና በዛ ሰላም እንደማይመጣ ጭምርም ነው እንግዲህ ሁኔታዎችም የወጡት የሚያሳዩት። አሁን እንግዲህ የትግራይ ተወላጆች እርስ በርስ መረጋጋት እንዳለበትና ነገሮችን መፍታት በጋራ ደግሞ መግባባት ላይ መድረስ እንዲችሉም ነው በርካቶቹም ተማጽኖ እያቀረቡ ያሉት። እነዚህ የነጻ መሬት ተዋጊዎች እንግዲህ የሽማግሌዎችን ምክር ሰምቶም እምቢና አንዋጋም ተኩሱን እንዳቆሙ ጭምርም በጣም የሚያስመሰግን ስራ እንደሆነ ጭምርም ነው ከስፍራው የወጡት መረጃዎች የሚያሳዩት ማለት ነው። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ይህንን channel subscribe በማድረግ ወቅታዊና ታማኒ መረጃ አግኙ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።